የምሰራው ባህልና ቱሪዝም ውስጥ ነው።
እስኪ ምን አይነት ባህልን ነው እያስተዋወቅሽ ያለሽው?
ማለት ይህ ባህል ያው አለባበሱ የኬሚሴ ነው። የኬሚሴ ባህል ነው፣ የኦሮሞ ማለት ነው። እና ያው ኬሚሴ ሰባት ወረዳ አላት። የራሱ አለባበስ አለው። ይሄ ግን አሁን የዚህ የኬሚሴ አለባበስ ነው፣ የደዋ ጨፋ ማለት ነው። ይሄ
ከሌሎች አለባበሶች በምን ይለያል?
ይሄ ማለት ከሌሎች አለባበስ በምንም አይለይም። ይሄ የባህል ልብስ ነው። ይሄ ሌላ normal ልብስ አለ አይደል? አሁን
ሰባቱም ወረዳ አንድ አይነት ነው የሚለብሱት?
ሰባቱም እንደዚህ አይነት አይደለም።
ስለዚህ አሁን ስላለንበት ስለለበስሽው አለባበስ አይነት
ይሄ ደዋ ጨፋ ወረዳ ነው። የደዋ ጨፋ ወረዳ ነው። ይሄ ያው ጎንደቤ ይባላል። የባህል ልብስ ነው ይሄ ማለት ነው። ይሄኛው መቀነት ይባላል። ይሄኛው ደግሞ ጃኖ ይባላል። ይሄኛው ጎንደቤ ይባላል። ይሄኛው ጎንደቤ፣ ይሄኛው ጃኖ ይባላል። ከታች ያለው ማለት ነው። እና ያው የለበስኩትም ጌጥ ከሱ ጋር የሚለበስ ነው።
ለምን ጊዜ ነው ይሄ የሚለበሰው? የዘወትር ልብስ ነው? የበዓል ነው? የሰርግ፣ የሀዘን፣ በየትኛው ወቅት የሚለበሰው?
በአሁን በገጠሩም በኩል ባለው ማለት ነው ለሰርግ ጊዜ ይለብሱታል። ሙሽራዋም የምትለብስበት ጊዜ አለ። ካገባች በኋላ የምትለብሰው ይህንን ልብስ ነው። አግብታ ባሏ ቤት ስትሄድ መጀመሪያ ስትታጭ የምትለብሰው ሌላ ልብስ አላት። ያንን ልብስ እንትን ትልና ስታገባ ይሄንን ትለብሳለች። አሁን እኔ ይሄ የለበስኩት ማለት ነው። አሁን ይሄ ልብሱ ያገባች ሴት ናት የምትለብሰው። ሌላ ደግሞ አለ የታጨች ልጅ የምትለብሰው ማለት ነው።
የልብሱን ውበት ንገሪን እስኪ።
ውበቱ ያው እንደምታዩት ነው፣ ይታያል። ይሄም ከላይ ያለው ውበቱ ያው አያምርም? ያምራል። እኔ ለራሴ በጣም ያምረኛል። የባህሌ መግለጫ ነው። እንደዚህ የሆነ አንዳንዴ ዝግጅት ሲኖር ለስራ ዘውትር እንለብሰዋለን። እኛ ሁሌም መድረክ ላይ እንትን ስለምንል ለስራ የምንለብሰው ይህንን ነው። ያኛውም የሰባቱንም ወረዳ እንለብሳለን። እንደገና አንዳንዴ የሆነ የምርቃን ምናምን ስንሄድ ይሄን ነው የምንለብሰው። እኛ የትም ዝግጅት ስንሄድ ይሄን የባህል ልብሳችን ነው የምንለብሰው፣ መገለጫችን፣ ባህላችንን የምንገልጽበት ማለት ነው።
እናመሰግናለን።
እሺ እኔም
እስቲ አንቺ ነው።